ወለጋ ተፈናቅዬ ስለመጣሁ መቼም ቢሆን ይሄንን እንትን።
የአማራ ፋኖ ህዝባዊ ሰራዊት ጎጃም ዕዝን ሳሙኤል አወቀ ብርጌድ።
ግማሹን ፋኖ፣ ግማሹን ምንሻ፣ ግማሹን ፖሊስ አድርጎ እንዳጋጨ ተረድቼው አሁን ወጥቻለሁ።
የፋኖ ውጊያ አሪፍ ነው፣ ለህዝብ ነው የቆመው።
አሁን ሁሉም ለመውጣት ነው እንጂ ዝግጁ ለመታገል ዝግጁ የሆነ ኃይልም የለም።
አባቴ የፋኖ አዛዥ ነው፣ ወንድሞችም ጠቅላላ ፋኖ ናቸው።
እሺ ክቡራን ተመልካቾቻችን፣ ዛሬ እነዚህ የምታዩቸው ወንድሞቻችን የአማራ ፋኖ ህዝባዊ ሰራዊት ጎጃም ዕዝን ሳሙኤል አወቀ ብርጌድን ተቀላቅለዋልና በቀጥታ እስኪ ወንድሞቻችን መጀመሪያ ወንድሜ ራስን ታስተዋውቀኛለህ፣ ከዛ ከየት እንደመጣህና ወደፊትስ ምን ማድረግ እንደምትፈልግ ራስን አስተዋውቀኝ። እስኪ ማን ልበል ወንድማችን?
አበበ ግዛቸው እባላለሁ። ተጉምዴ ነው የመጣሁት። ያው በፋኖ ጋር አብሬ ለመሆን ነው የመጣሁት።
እሺ አበበ፣ እዛ ጋር ያለው አሁን እናንተ ጋር ያለው የአድማ በታኝ፣ አንተ ከአድማ በታኝ ነው አይደል የወጣኸው? ያው ይሄ ትግል የኔም ትግል ነው፣ የአማራ ትግል የሁላችንም ትግል ነው ብለህ ነውና የወጣኸው። እንዴት ነው እዛ ጋር ያለው የእናንተ ሰራዊት ሲጀመር እንግዲህ ምን ያህል እንደነበራችሁ ወደዚህ ወደ መንግስት እንትን ተቋም ስትገቡና አሁን ላይስ ምን ያህል እንደቀራችሁና ደግሞ ወደፊትስ እዛ ያለው ይሄ መከላከያውም ሰራዊት ሊሆን ይችላል፣ አድማ በታኙም ሊሆን ይችላል። ምንድን ነው ያለው መንፈስ፣ አቋሙስ እንዴት ነው? እስኪ አንተ እንዴት ትገልጠዋለህ?
አይ ፊት 75 ምናምን ነበር ያለው። አይ አሁን ወደ 40 ምናምን እየደረሰ ነው። አሁን ሁሉም ለመውጣት ነው እንጂ ዝግጁ ለመታገል ዝግጁ የሆነ ኃይልም የለም።
ስለዚህ አሁን አንተ ወደፊት እንዴት ነው አቋሙ፣ የፋኖ ትግልስ እንዴት ታየዋለህ?
አይ የፋኖ ትክክለኛ እንደሆነ ተረድቼም እኔም ወደፊት እንደምቀጥል ያው ሀሳቤ ነው።
አንተ እንትን ሀገር የት ነው?
ጎጃም።
ጎጃም የት? ቋሪት። ስለዚህ አሁን ለቀሩት ወንድሞችህ ምንድን ነው የምታስተላልፋቸው መልዕክት?
አይ ትተው እሱን ትግሉን ወደ ፋኖ ተቀላቅለው ወደፊት እንደሚሰሩ ምናምን በአክብሮት እጠይቃለሁ።
እሺ ወንድማችን እናመሰግናለን። አሁን ደግሞ ወደ አንተ ነው የምመጣው። ስምህንና እስኪ ያለውን ነባራዊ ሁኔታ እስኪ አስረዳን አንተ።
ስሜ ደሴ መለሰ እባላለሁ። የመጣሁት ከግንዶ ወረዳ።
እሺ እስኪ ሂደቱን አስረዳን እስኪ አሁን አንተ እንዴት ወደዚህ ወደ ፋኖ ትግል ለመቀላቀል ወሰንክ? የትውልድ ቦታ የት ነው? ከየት ነው ጉንዶይን ጋር መጥተህ የተመደብከው? እስኪ ያለውን እንትን አስረዳን እስኪ።
የትውልድ ቦታ ሰሜን ጎንደር ጃናሞራ ወረዳ ይባላል። እንግዲህ ወደ ፋኖ ልገባበት የቻልኩበት ምክንያት እርስ በርስ ጠብ እንደሆነ እንዳወቅኩት አሁን ተረድቼ ነው። ግማሹን ፋኖ፣ ግማሹን ምንሻ፣ ግማሹን ፖሊስ አድርጎ እንዳጋጨ ተረድቼው አሁን ወጥቻለሁ። ከፋኖ ጋር ሆኜ ለመታገል ወስኛለሁ።
እስኪ ላሉት ለቀሩት ወንድሞች ምንድን ነው የምታስተላልፍላቸው?
የቀሩት ጓደኞቼ እንደሚወጡ በ100% እርግጠኛ ነኝ። አሁንም ለመታገል እርግጠኛ ነን ብለዋል።
እሺ ወንድማችን ጨርሳል። እናመሰግናለን። እስኪ ወደ ቀጣይ ወንድማችን እንምጣና አንተስ ከየት ነው የመጣው? ስምህ ማን ነው? የትውልድ ቦታ የት ነው? ትግሉንስ እንዴት ታየዋለህ? የፋኖን ትግልና እንዴት ለመቀላቀል ወደዚህ ወሰንክ?
እኔ የመጣው ከምዕራብ ጎጃም ከቋሪት ወረዳ ነው። ድሮም ቢሆን ፋኖን እወደዋለሁ። ያው የፋኖ ትንሽ ትጥቅ ስለሚጎለው ትጥቅ ይዤ ለመውጣት ነው። እኔ አባቶችም አባቴም የፋኖ አዛዥ ነው፣ ወንድሞችም ጠቅላላ ፋኖ ናቸው። ይህን ስራ ፈልጌው ሳይሆን ትጥቅ ይዤ ለመውጣት ነው ከዚህ ስራ የተቀላቀለው። አሁንም ቢሆን አለመቻቸል ነው እንጂ እስካሁን የቆየው እስካሁን ልዘጋ ያልቻልኩ ነበር። አሁንም የፋኖን ትግል እስከ መጨረሻ እታገላለሁ ብዬ አስቤያለሁ።
በጣም ጥሩ ነው ወንድማችን። አሁን እዚህም ያው ፋኖ ወደ ፋኖ ትግል ገብተሃል እና አባትህም እንደነገርከኝ የፋኖ አዛዥ ነው። የት እንትን ላይ?
ቋሪት ወረዳ ወይቤ ቀበሌ።
Okay። ከነ ማን ጋር ነው እዛ ያለው?
ከነ የኔ ዓለም ከነ ሻለቃ የኔ ዓለም ጋር።
ከነሱ ጋር ነው ያለው። ስለዚህ አንተ የትጥቅ ችግር ስላለ ነው እንጂ ወደዚህ ተቋም ወደ መንግስት ተቋም የመጣኸው ልብ ፈልጎ ወይም ወንድሞችን ለመግደል እነሱ ጋር ለመተኳኮስ አይደለም።
አዎ ልቤ ፈልጎት መቼም ቢሆን እዚያ ራሱ ውጊያ እያለሁ ፋኖ በጣም ደግፋለሁ። ፋኖ እንደዚህ ሆነ ምናምን ሲሉ ውስጥ እያረረ አውቄ ሌላ ውስጥ እንዳልገባ ነው ልቤ የሚስቅ እንጂ ከፋኖ ጋር መቼም ቢሆን ፋኖ መቼም እስከ መጨረሻ ውስጤ ነው። ምክንያቱም ተወለጋ ተፈናቅዬ ስለመጣሁ መቼም ቢሆን ይሄንን እንትን አልፈልገውም ይሄንን ውጊያ።
በጣም ጥሩ ወንድማችን፣ ከልብ ነው የምናመሰግናችሁ። ያው ይሄን ትግል እኛን ብላችሁ ስለተቀላቀላችሁ፣ ከአማራ ጎን ስለቆማችሁ። በነገራችን ላይ ዛሬ እናንተን መሰል ወንድሞች ኦሮሞ ወንድሞቻችን መከላከያዎች ከዚሁ ከጉንዶይን የወጡ አሉ። ዛሬ ወደ ሀገራቸው ተንከባክበን ስናበላ ስናጠጣ ሰንብተን ዛሬ የሸኘናቸው አራት ወንድሞች አሉ። እናንተም በዚህ ልክ ደግሞ ትግላችሁ ትግላችን ነው ብላችሁ ስለተቀላቀላችሁን በጣም ነው የምናመሰግናችሁ፣ በጣም ነው የምንወዳችሁ። እንደው እስኪ መጨረሻ ላይ አንድ ጥያቄ ልጠይቅና እኔ አሁን እሰማለሁኝ እዛ አካባቢ ጉንዶይን አካባቢ ያለው አድማ በታኙ እንደዚህ 80 ምናምን ሆኖ አሁን ላይ ደግሞ በጣም ቀን እንደቀነሰ፣ አብዛኛው እየከዳ እንደሄደ፣ ትጥቅ እንኳን አያገኝ ሲል ዝም ብሎ በጀሌው እንኳን እየወጣ ወደ ሀገሩ እንደሄደ ነው እየሰማን ያለው። ይሄ ነገር እንዴት ነው እውነቱ? እስኪ ወንድም ያስረዳል።
አዎ ትክክል ነው። ሁሉም ቅድም ተናግሬ ያለው ሁሉም ለትጥቅ ነበረ። ከዛ ትጥቁ አጋጣሚ ቁጥጥር ሲበዛ፣ ጥርናፊ ሲበዛ ከወንድሞቻችን ጋር አንጋጭም፣ ትጥቅ ለመያዝ ነበር የመጣን፣ ለትጥቅ ማውጫም አልተመቸንም እያሉ አብዛኞቹ ወደ 10 ምናምን የሚሆኑ ከርቷል በጀሌያቸው። እኛም እንግዲህ ያውችን ከመከላከያ ነበር የተቀላቀልን። አሁን ግን ከሚሊሻ ጋር ስንሆን ክፍተት አገኘና ያው ከፋኖ ጋር ለመቀላቀል ትናንትና እንግዲህ እስከ 7 ሰዓት እስከ 8 ሰዓት መንገድ ተጉዘን ያው ከፋኖ ጋር ተቀላቅለናል ብዬ አስባለሁ።
ስለዚህ አሁን መታችሁ ፋኖን ከተቀላቀላችሁ በኋላ እንዴት አያችሁት የፋኖን እንትን? አጋጣሚ ደግሞ እናንተ ዛሬ ስትመጡ ውጊያ ግዳጅ ነበረብንና እንዴት ይመስላል እስኪ አብራራ።
ያው እንግዲህ የፋኖን ውጊያ ሁሌም ስለማውቀው ሰው አሁን እኔም አብሬ ተዋግቻለሁ። የዘሩን ያድርገውና አብሬ ስዋጋ ነበረ። ያው የፋኖ ውጊያ አሪፍ ነው፣ ለህዝቡ ነው የቆመው።